ስለዚህ በኩፍር ጉዳይ ላይ የዑለማዎችን ንግግርና ሁኔታ ልብ ብሎ መከታተል፣ ማስረጃዎችን ልቦናን ሰጥቶ ከአላህ ስብሓነሁ ወተዓላ ሙራድና ከረሱል ዓለይሂ ሰላቱ ወሰላም ሙራድ ጋር ለማስኬድ መሞከር ከብዙ ጥፋት ይጠብቃል። ከብዙ ፈተናዎችም ራስን መከላከል ነው፣ ከምንም በፊት ማለት ነው። ሰዎች ላያውቋቸው የሚችሉ ነገሮች ይኖራሉ ብለን ማሰብ የመጀመሪያው ነው። ሁሉ ነገር እኛ እንደተብራራለን ላይብራራላቸው ይችላል። አብደላህ ብን አባስ የሚያውቀውን ዓሊ ብን አቢ ጣሊብ ላያውቀው ይችላል። ከሚከተሉት ንግግሮች ረሱል ዓለይሂ ሰላቱ ወሰላም لا تعذبوا بعذاب الله የሚለውን ሐዲስ ለምሳሌ ዓሊ ብን አቢ ጣሊብ ሳያቅ እነዚህን እምቢተኞችና ጌታ ነህ ብለው የተናገሩትን አቃጥሏቸው ነበር። ይሄ ኢብኑ አባስ ጋር ሲደርሰው لو كنت أنا لم أحرقهم አለ፣ እኔ በሆን ግን አላቃጥላቸውም ነበር አለ። ለምን? لنهي الرسول صلى الله عليه وسلم ነቢ ዓለይሂ ሰላቱ ወሰላም ከልክለው ስለነበር። ከምን የሚገለው በእሳት የሚገለው በእሳት የሚቀጣው የእሳቱ ባለቤት አላህ ብቻ ነው የሚለውን አላወቅም። ይሄ ማለት ነው። ይሄ ከባድ ጥፋት ነው፣ ከባድ ስህተት ነው ብለው ዛሬ የዚህ አይነት አይደለም ከዚህ በታች ያለን ጥፋት የሚያጠፋን ሰው ሰዎች ያስከፍራሉ። ዑዝር የሚባል ነገር አያውቁም። ስለዚህ አለማወቅ ዑዝር ነው፣ አንዱ ዑዝር ነው ከምክንያቶች መካከል። ረሱል ዓለይሂ ሰላቱ ወሰላም የአንድን ሰው ታሪክ የአንድን ነብይ ታሪክ ሲናገሩ ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? حدثنا عمر بن حفص حدثنا أبي حدثنا الأعمش قال حدثني شقيق قال قال عبد الله كأني أنظر إلى النبي صلى الله عليه وسلم يحكي نبيا من الأنبياء ضربه قومه فأدمؤوه። አንድ ነብይን ነቢ ዓለይሂ ሰላቱ ወሰላም ጠቀሱና ህዝቦቹ መተውት ያደሙት ነብይ ነውና ነብያቸውን ደብድበው فهو يمسح الدم عن وجهه ፊቱ ላይ ያለውን ደም እያበሰ እንዲህ ይላል፣ يقول رب اغفر لي رب اغفر لقومي فإنهم لا يعلمون። ጌታ ሆይ ለህዝቦች የማራቸው እነሱ አያውቁም። የተላከላቸው ነብይ ነው፣ ሊጠራቸው ነው የሄደው። ደብድበውት አድምተውት አያውቁም ዑዝራቸውን። فإنهم لا يعلمون አያውቁም። ስለዚህ ማራቸው ዑዝር ነው። ኢማም አልቡኻሪ كتاب استتابة المرتدين والمعاندين وقتالهم የሚለው ባባቸው ውስጥ አንደኛው ከባብ ውስጥ እዚህ ኪታብ ውስጥ ካስቀመጧቸው ባቦች ውስጥ አንዱ የኸዋሪጆችን ጉዳይ ነው። ቅድም የኸዋሪጆችን ጉዳይ ኢንሻአላህ ተዓላ በኋላ የምናየው ነው። እነዚህ ተክፊሮች የሚነሱት ከዚህ መነሻቸው ከዚህ ነው። ረሱል ዓለይሂ ሰላቱ ወሰላም ስለነሱ ተንብየዋል እንደሚኖሩ ማለት ነው። በዚህ ፈተና ላይ ልንኖር እንደምንችል ነግረውናል። ምን ብለው? ሰየኽሩጁ ቀውሙን ፊ አኺር ዘማን ብለዋል። ይኖራሉ፣ ይመጣሉ ወደፊት በመጨረሻው ዘመን ላይ አህዳቱል አስናን እድሜያቸው ትንንሽ የሆኑ፣ ሱፋሃኡል አሕላም አቅላቸው ደካማ የሆነ፣ ነገሮችን ማስተንተን መረዳት የማይችሉ፣ እንዲሁ ብቻ በጭፍን የሚጓዙ ስለሆኑ ብዙ ፈተና ያደርሳሉ። ሰፊህ ናቸው። ይሄን አለማወቃቸውን በማወቅ ምን አይሉትም አያክሙትም በመጠየቅ። የቁሉነ ሚን ኸይር ቀውል ልበርየቲ በጣም ምርጥ የሆነ ጥሩ ሰው የሚናገረውን ንግግር ይናገራሉ። ላ ዩጃዊዙ ኢማኑሁም ኢማናቸው ግን አያልፍም፣ ሐናጂረሁም አሉ ጉሮሯቸውን አያልፍም አሉ። የምርቁነ ሚን ዲን ከዲን ተስፈንጥረው ይወጣሉ። ከማ የምርቁ ሰህሙ ሚን ረሚያ እንደሚወጣው ሰህም የተወረወረ ቀስት ከተወረወረለት ከተወጋው ወግቶት ከሚወጣው ነገር ካደነው ነገር ሆድ ቀዶ ወጥቶ በሌላ በኩል በአንዱ ገብቶ በአንዱ እንደሚወጣው ከዲንም ገብተው ተስፈንጥረው ይወጣሉ። ፈአይነማ ለቂቱሙሁም ፈቅቱሉሁም የትኛውም ቦታ ብታገኟቸው ግደሏቸው። ፈኢነ ፊ ቀትልህም አጅረን ሊመን ቀተለሁም የውመል ቂያማ እነሱን ለገደለ አላህ አጅር ይከፍለዋል የቂያማ ቀን ይላሉ። ረሱል ዓለይሂ ሰላቱ ወሰላም ይህን ከማለታቸውም ጋር ቀጥታ ሁጃው የሚመለከተው ኸዋሪጆችን ነው። ልብ በሉ። ነቢ ዓለይሂ ሰላቱ ወሰላም ይህን ከማለታቸውም ጋር ሁጃ ግን መድረስ ለእነዚህም ሰዎች ስላስፈለገ አብደላህ ብን አባስ መክሯቸው ከነሱ መካከል መልሷል። ለምን መምከር አስፈለገው? ይህንን ሐዲስ ይዟል። ቀጥታ ለምን አልተጋደላቸውም? ሁጃ ግድ ነው። ሹብሃታቸውን ማስወገድ ያስፈልጋል። ስለዚህ ነው ብዙ ሌሎችም ለፍዞች አሏቸው።
يخرج في هذه الأمة አሉ፣ ይወጣል በዚህ ኡማ ውስጥ ለም ነቢ ዓለይሂ ሰላቱ ሰላም ምን አሉ? يخرج في هذه الأمة ከዚህ ኡማ ውስጥ ይወጣል። በሌላ ለፍዝ قوم تحقرون صلاتكم مع صلاتهم ህዝቦች ይወጣሉ ከሰላታቸውን ከእናንተ ሰላት አንጻር ሰላታችሁን የምትንቋቸው የምትንቁበት፣ يقرؤون القرآن لا يجاوز حلوقهم ይቀራሉ ቁርአንን ግን ጉሮሯቸውን የማይሻገር የማያልፍ أو حناجرهم ማለት ነው። يمرقون من الدين مروق السهم من الرمية ከዲን ይወጣሉ ብሏል። يمرقون من الإسلام ም አለ፣ ከእስልምና ይወጣሉ ነው። ስለዚህ እነዚህ ሰዎች ይመጣሉ አሉ ሸኹል ቡኻሪ በዚህ ባባቸው ውስጥ፣ باب ما جاء في المتأولين በሚለው ባባቸው ውስጥ። ልብ በሉ፣ ባቡን የማነሳላችሁ የሰለፎቹ አቋም ተእዊል የሚባል ነገር የለም፣ ማስረጃ አይሆንም፣ ዑዝር አይሆንም የሚሉም ስላሉ ነው። ዛሬ ላይ አንዱ ማስረጃ አንድን ሰው በግለሰብ ደረጃ እንዳናከፍረው አንዱ መዋኒዕ ምንድነው? ተእዊል። ሰውየው ተእዊል አድርጎ በተሳሳተ መንገድ ከተረዳ ማለት ነው። በኋላ እንደምንመጣበት የሙዓዝ ብኑ ጀበል ሌሎችም ማስረጃዎች ይኖራሉ ኢንሻአላህ። ሌላው ዕልም አለመኖሩ ነው፣ ጀህል ነው። ሌላው መገደድ ነው፣ ሰውየው ተገዶ ከሆነ። ሌላው ሰውየው የአቅል ችግር ሊኖርበት ይችላል። ማለትም አእምሮ ነገሮችን ለመረዳት ሁጃው እንኳን እሱ ሰፈር ቢመጣም ሰውየው የመረዳት አቅሙ ደካማ ሊሆን ይችላል። ቢሰበቢማ በሆነ ምክንያት አናቅም። የተእዊልን እንደ ማስረጃ ያደረግኩት ቡኻሪ ላይ እንደ ተእዊል የተቀመጠ ስላለ ነው። ነቢ ዓለይሂ ሰላቱ ወሰላም የብተጊ ቢዛሊከ ወጅሀ አላህ ያሉት አንድ ሰው ነበረ። ማሊክ አንድ ሰው ምን ተባለ? ፈቃለ ረጁሉን ሚና አንድን ሰው የሆነን ሰው እንዲህ አለው፣ ዛሊከ ሙናፊቁን አለ። ስለማን? ረሱል ዓለይሂ ሰላቱ ወሰላም አንድን ሰው ጠይቀው ነው። አይነ ማሊክ ብኑ አዱኽሹ፣ ማሊክ ብኑ ዱኽሽን የት አሉ አሉ። ማሊክ ብኑ ዱኽሽን የት አለ አሉ። ፈሁወ ሙናፊቁን አለ ረጁሉን፣ አንድ ሰው እሱ ሙናፊቅ ነው ሲል ረሱል لا يحب الله ورسوله አለ። فقال النبي صلى الله عليه وسلم قال النبي لا تقولوا እንዲህ አይነት ስም አትስጡት፣ يقول لا إله إلا الله ይላል እኮ፣ እነሱ ያዩበትን ነገር አይተውበት ነው። ረሱል ዓለይሂ ሰላቱ ወሰላም አትበሉ لا إله إلا الله ይላል አሉ። يبتغي بذلك وجه الله። ልብ በሉ፣ ነቢ ዓለይሂ ሰላቱ ወሰላም ከዛ ምን አሉ? قال ምን አሉ? فإنه لا يوافي عبد يوم القيامة به إلا حرم الله عليه النار። لا إله إلا الله የሚልን ሰው አላህ ስብሓነሁ ወተዓላ እሷን ይዞ አይመጣም፣ አላህ በሱ ላይ እርም ያደረገበት ቢሆን እንጂ እሳትን ማለት ነው። ሌላኛው እዚሁ ባብ ላይ ኢማሙ ቡኻሪ ያስቀመጡት ኪታቡል ኢክራህ የሚባል ኪታብ አለ። እዚሁ ኪታብ ላይ ኪታቡል ኢክራህ መገደድን የሚመለከት ኪታብ። ልብ በሉ፣ መገደድ ዑዝር እንደሚሆን ልብ በሉ። ከዛ وقول الله تعالى ይላሉ፣ የአላህን ስብሓነሁ ወተዓላ ንግግር ያመጣሉ። ምን የሚለው? إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم። ይለያያል ማለት ነው። አንድ ሰው ተገዶና ውስጡ ፈልጎት የኩፍርን መንገድ መቀበል፣ ንግግር መናገር ወይም ስራ መስራት ሁለቱ ይለያያሉ። ከተገደደ ዑዝር ነው። ስለዚህ እኛ መለየት አለብን የምንለው ይህንን ነው። ተገዶ ነው ፈልጎ ነው። ይሄ ሊኖር ይችላል፣ ይሄ ዑዝር ሊሆን ይችላል፣ ይሄ ምክንያት ሊሆን ይችላል። አላህ የተገደደ ሰው ሲቀር አለ إلا من أكره የተገደደ ሰው ሲቀር وقلبه مطمئن بالإيمان ቀልቡ ላይ ኢማን የተረጋጋ ሆኖ አለ። ይሄንን ዑዝር ይሄንን ሰው እኛ አክፍረን ብንገኝና አላህ ይጠብቀን። አላህ ፊት ምን ነው የሚጠብቀን? አንድን ሙስሊም ካፊር ያለ ሰው ካፊር ካልሆነ ኩፍሩ ወደሱ ይመለስበታል ተብሏል። ቀልቡ ሙጥመኢን በኢማን ሆኖ ከዛም ተገዶ የኩፍር ንግግር ተናግሮ ቢሆንስ፣ ይህን ካላደረገ የሚወሰድበት እርምጃ ከባድ ቢሆንስ፣ ይህንን ማጣራት ያለብን ጉዳይ ነው። ይህንን ልናቅ ይገባል። አላህ ስብሐነሁ ወተዓላ ሌላም ቦታ ላይ የሱረቱ ነህል ላይ ያለ ነው። إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض የሚለውን አላህ ስብሐነሁ ወተዓላ እነዛ ሳይሰደዱ የቀሩ ሰዎችን ሁኔታ ሲናገር መላኢካዎች ሲገሏቸው ምክንያታቸውን ይደረደራሉ። ምድር ላይ በጣም ተጨቁነው አቅም አጥተው እንደነበረ፣ በአቅም ማጣት ምክንያት እንደነበረ ያልተሰደዱትም፣ እንደገና ደግሞ የአላህንም ሸሪዓ ከፍ ያላደረጉት በሀገራቸው ላይ ይናገራሉ። የነዛን ዑዝር ሁሉ አልተቀበለም። ከነዛ መካከል ዑዝር የተቀበላቸው ሰዎች አሉ። إلا المستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها እንዲህ የሚሉ ሰዎች አሉ። አሁንም እነዛ ደካሞቹ ሲቀሩ አለ ከወንድም ከሴትም ሊኖር ይችላል ከህፃናትም እነዛ የሚሉ ጌታችን ሆይ ከዚች ቤተሰቦቿ በዳይ ከሆኑ ህዝቦች መካከል አውጣን ከዚህ ሀገር፣ ካንተም ዘንድ ወልይ ረዳት አድርግልን ይሉ የነበሩት ሲቀሩ አላህ እነዚህ ዑዝር አላህ ተቀበላቸው ማለት ነው። ሙስተድዓፎችን አላህ فعذر الله المستضعفين الذين እነዛን لا يفعلوا مثل فعل هؤلاء እንደነዛ ያልሰሩትን ሰዎች ዑዝር አላህ Subhanahu Wa Ta'ala ተቀበለ። አንድ አይነት ስራ ነው የሰሩት፣ ግን የአንደኞቹ ምክንያት ተቀባይነት አገኘ፣ የአንደኞቹ ምክንያት ተቀባይነት አለ። አሁንም ሁለት ሰዎች አንድ አይነት ንግግር ተናግረው አንዱ ሊከፍር አንዱ ላይከፍር ይችላል። ይሄ ማለት ነው ኢማም አልቡኻሪ ያስቀመጡት ሐዲስ ነው። ይሄ አሁን የተናገሩት ተፍሲራቸው ኪታቡል ኢክራህ ላይ ያስቀመጡት ነው። ሌላም ነገር ይቀጥላሉ። ነገሮችን እንዳናበዛ ብቻ እዚህ ላይ የሸይኹል ኢስላም ኢብን ተይሚያን ንግግር በኋላ ስለምናይ ኢንሻአላህ ተዓላ። ሌሎቹ ደግሞ ማስረጃ የሚያደርጓቸው አይማዎች አሉ። እነ ሼኽ ሳሊህ አልፈውዛንን፣ እነ ሼኽ አልሉሐይዳንን፣ ሌሎችንም እኛ ዘመን ላይ ያሉ እነ ሼኽ እስላም ሙሐመድ ኢብኑ አብዱል ወሃብን ወደዚህ ለማስጠጋት ወደ መንሃጃቸው ይሞክራሉ። አንዳንዶቹ ሲያስጠጓቸው ሙሉ በሙሉ ባይሆንም እናንተ የምትከተሏቸው ዑለማዎቻችሁ እንደሚሉት እያሉ ያፌዛሉ። ለማንኛውም እነዚህ አይማዎች ከዚህ አይነት ተክፊር የጸዱ ናቸው። የሸይኹል እስላም የሼኽ ሳሊህ አልፈውዛንን ንግግር ሞልቶ ታገኛላችሁ በተለያየ ኪታባቸው ላይ። ለምሳሌ ሸርህ ሱናን ሸርህ ተመልከቱ። ሌሎችንም ኪታቦቻቸው፣ ሪሳላዎቻቸው፣ የለጅነቱ ዳኢማ እሳቸው ያሉበትን የፈትዋ ኮሚቴ ፈትዋ ተመልከቱ። ሌሎችንም ይሄ ጉዳይ እነሱን አይመለከትም። እያንዳ ግለሰብን ማክፈር ዑዝር እንዴት ነው? ዑዝር አለ የለም? ሽሩጥ መስፈርቶች መሟላት አለባቸው። መዋኒዖች መወገድ አለባቸው። ይሄ በቃ አቋማቸው የታወቀ ነው፣ መሽሁር ነው። አንዳንድ ሙተሻቢ የሆኑ ንግግሮቻቸውን ይዘው እነዚህ ህዝብ ሰው የሚፈትኑ ሰዎች ግን አላህን ሊፈሩ ይገባቸዋል። ንግግሮቻቸውን ያለ አግባብ ላልሆነ ቦታ መጠቀም የለባቸው። ከዛም አልፎ ተርፎ ሙርጂአ ናቸው እያሉ ስማቸውን የሚያጠፉ አይማዎችንም ስማቸውን ከማጥፋታቸው በፊት ስለ ኢርጃ ከማንም በፊት እነሱ ያስተማሯቸው መሆኑን ቢያውቁ የተሻለ ነው። ለማንኛውም ፈልየተቁላህ አላህን Subhanahu Wa Ta'ala የፈሩ ቢሆኑ መልካም ነው። ረሱል ዓለይሂ ሰላቱ ወሰላምን እንደዚሁም ደግሞ ሰሃቦችንም ከዛም አልፎ አይማዎችንም ቢከተሉ ይሻላቸዋል። በዚህ ርዕስ ላይ የነሱ መንገድ አንድና አንድ ነው። አንድ ሰው እስቲ ጥያቄ እንጠይቃቸው። አንድ ሰው በእንቅልፍ ልቡ የኩፍር ንግግር ቢናገር ይከፍራል? የኩፍር ንግግር አንድ ሰው በእንቅልፍ ልቡ ቢናገር ይከፍራል? ለምን እንደማይከፍረው? የኩፍር ንግግር ተናግሮ የለ? አይ በእንቅልፍ። ስለዚህ ይሄ ዑዝር ነው ማለት ነው። ዑዝር አለ ማለት ይሄ ምክንያቱም አንድ ህፃን ልጅ የኩፍር ንግግር ቢናገር ካፊር ነው እንላለን። አንድ መጅኑን የሆነ ሰው رفع القلم عن هؤلاء ቀለም ተነስቶላቸዋል ከነኚህ ሰዎች። እንደዚህ ነው ልብ ልንላቸው የሚገባው። እንዲሁ ብቻ ነቢ ዓለይሂ ሰላቱ ወሰላም ያከፍራል ብሎ የተናገሩት ነገር አለ። ለምሳሌ ሁለት ነገር ያከፍራል ብሎ አቡዘር ይሄንን ንግግር ሁለት ነገር ያከፍራል ብሎ አንዱ የተናገሩ የዘረኝነት ጉዳይ ነው። ግን አቡዘር ተናግሮ የእብነ ሰውዳ ብሎ አላከፈሩትም። إنك امرؤ فيك جاهلية ነው ያሉት። አንተ በውስጥ ጃሂልያ ያለብህ ሰው ነው ያሉት። ስለዚህ መዓት የሆኑ ማስረጃዎች እዚህ ላይ ይጠቀሳሉ። ለማንኛውም ግን በርዕሱ ላይ ልንከተለው የሚገባው ትክክለኛ መንሃጅ ምንድነው ካላችሁ ሲጠቃለል አንድን ንግግር ያከፍራል ብሎ መናገርና በዚህ ንግግር እያንዳንዱን ግለሰብ የምናውቀውን ማክፈር ይለያያል። ይህ ማለት ግን አንድ ሰው በግለሰብ ደረጃ ተክፊር ሙዐየን አይከፍርም ማለት አይደለም። ይከፍራል። የሚያስከፍረው ማስረጃ ሙሉ በሙሉ ተሟልቶ ሲገኝ ይህንን ደግሞ ተሟልቶ መገኘቱን የሚያውቀው አዋቂ ነው፣ ዓሊም ነው። የተክፊር ጉዳይ ለዓሊሞች ነው የሚሰጠው። አላህ سبحانه وتعالى فاسألوا أهل الذكر إن كنتم لا تعلمون ያለው ለሁሉም ጉዳይ ነው። ይሄማ አሳሳቢ ጉዳይ ነው። ጠይቁ አዋቂዎችን የማታውቁ ከሆነ ነው ያለው። እከሌ ከእስልምና ወጥቷል አልወጣም አላወቅም፣ እርግጠኛ ነው። ምንድን ነው ትጠይቃለህ። ሰውየው አላቅም ካለስ አሁንም ትተዋለህ፣ ሌላ ሰው ትጠይቃለህ። ከዛ ውጭስ لا يكلف الله نفسا إلا وسعها ይላል አላህ። ነፍስን አያስገድዳትም የአቅሟን ያህል ብቻ እንጂ። የአቅምህ ምንድን ነው? ሰውየው መስለሙን ታውቃለህ። ከዛ ውጪ መክፈሩን ማግኘት አልቻልክም። በቂ ማስረጃ አላህ ፊት ቡርሃን የሚሆነ ነገር መክፈሩን የተናገርክበት ነገር ማስረጃ የሚሆነ ከዛስ ትቆማለህ። ለምንድን ነው የምትቆመው? አላህ لا يكلف الله نفسا إلا وسعها ብሏል ብለህ ትቆማለህ። ወይም ደግሞ አላህ ምን ብሏል? واتقوا الله ما استطعتم فاتقوا الله ما استطعتم፣ አላህን ፍሩት ያለው የምትችሉትን ያህል ነው። ስለዚህ የኸዋሪጆችና የሰለፎችን መንሐጅ በደንብ ለይተን ማወቅ አለብን። በዚህ ፊትና ውስጥ መግባት የለብንም። የዚህ ፊትና ሰለቦችም ይሁን የዚህ ፊትና አቀጣጣዮች ልንሆን አይገባም። እጅግ በጣም ጥንቃቄ የሚያስፈልገው ርዕስ ነው። ርዕሱን የበለጠ የሚያብራሩ ሰዎች ይኖራሉ። አሁንም ደግሞ ቀጣይ ማየት ያለብንን ጉዳይ ኢንሻአላህ እንደሚከተለው የምናይ ይሆናል።